ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ዝቅተኛ የደሞዝ ወለል ለመወሰን መንግስት የመደራደር አቅም እንደሌለው ተገልጿል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል በአዲስ አበባ ለሞት የሚዳርጉ አምስት መንገዶች መለየታቸው ተገለጸ። በአዲስ አበባ 43% የሚሆኑ አሽከርካሪዎች ከፍጥነት ወሰን በላይ እንደሚያሽከረክሩ ተጠቅሷል። ለዚሁ ችግር የመፍትሄ ሀሳቦችን ጨምሮ ሌሎች ዝርዝር ጉዳዮችንም እናቀርባለን። በተጨማሪም ለፐርፐዝ ብላክ ኢቲኤች ትሬዲንግ አዳዲስ አመራሮች እንዲመረጡ ፍርድ ቤት ውሳኔ ሰጥቷል። የድርጅቱ እጣ ፈንታ እንዲሁም የሰራተኞቹን ደሞዝ በተመለከተ አዳዲስ ውሳኔዎች መተላለፉን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በአዲስ አበባ ለሞት የሚዳርጉ አምስት መንገዶች መለየታቸው ተገለጸ። የአዲስ አበባ ከተማ ትራፊክ ማኔጅመንት በከፍተኛ የሞት አደጋ ምክንያት አምስት አደገኛ መንገዶችን መለየቱን አስታወቀ። እነዚህም መገናኛ፣ ሀይሌ ጋርመንት፣ ቦሌ ሚካኤል፣ ጦር ኃይሎችና ቻይና ካምፕ መንገዶች መሆናቸውም ተገልጿል። በእነዚህ መንገዶች በየዓመቱ ከ6 እስከ 13 ሰዎች በከፍተኛ ፍጥነት የሚደርስ የትራፊክ አደጋ ሕይወታቸውን እንደሚያጡ የአዲስ አበባ ዩኒቨርሲቲ የሕብረተሰብ ጤና ትምህርት ቤት መምህር የሆኑት ዶክተር ተፈሪ አበጋዝ ተናግረዋል። አንዳንድ መንገዶች የእግረኛ መተላለፊያ አለመኖራቸውና አሽከርካሪዎችም ይህንን ችላ በማለት ከፍጥነት ወሰን በላይ በማሽከርከር አደጋውን እንደሚያባብሱትም ተጠቅሷል። ከፍጥነት ወሰን በላይ በማሽከርከር በሚደርሰው የትራፊክ አደጋ በአብዛኛው ሕይወታቸውን የሚያጡት ወንዶች እንደሆነ የገለጹት ዶክተር ተፈሪ መገናኛ አካባቢ አደጋ ከደረሰባቸው 13 ሰዎች አብዛኞቹ ወንዶች መሞታቸውንም አስረድተዋል። በተደረገው ዳሰሳም አደጋ የሚደርሰው ከቀኑ 6 ሰዓት እስከ 8 ሰዓት ባለው ጊዜ ውስጥ እንደሆነ፣ በተለይም ሰንበት ወይም የእረፍት ቀን ከመንገድ መጨናነቅ ነጻ ስለሚሆኑ በፍጥነት ማሽከርከር ምክንያት የሞት ምጣኔው ከፍተኛ እንደሆነም ተናግረዋል። እነዚህ አደጋዎች የሚያሳዩት ተቆጣጣሪ ተቋማትም ሆኑ አደጋ አድራሾችና ተጎጂዎች የሚያደርጉት ጥንቃቄ ዝቅተኛ እንደሆነም ገልጸዋል። ከፍጥነት ወሰን በላይ ማሽከርከር ከፍተኛውን ቁጥር የሚይዙት ከባድ ተሽከርካሪዎች ከሌሎች የተሽከርካሪ አይነቶች አብላጫ አደጋ የሚያደርሱ ናቸውም ብለዋል። በዓለም የጤና ድርጅት የትራፊክ አደጋ ስጋት መንስኤዎች ተብሎ ከተለዩ በፍጥነት ማሽከርከር፣ ጠጥቶ ማሽከርከር፣ የደህንነት ቀበቶ አለመጠቀምና የራስ ቅል መሸፈኛ አለመጠቀም ከፍተኛ ቦታ እንደሚይዙም ተናግረዋል። በአዲስ አበባ ከተማ እንደ አውሮፓውያን አቆጣጠር ከ2013 እስከ 2020 ድረስ የትራፊክ አደጋን ለመቀነስ የሚያስችሉ አራት የዓለም የጤና ድርጅት የትኩረት አቅጣጫዎች ላይ መሰራቱንም ገልጸዋል። በአሁኑ ጊዜ ከፍጥነት በላይ ማሽከርከር በ47% መቀነሱንም አክለዋል። ይሁን እንጂ አሁንም 43% የሚሆነው የአዲስ አበባ ከተማ አሽከርካሪዎች ከፍጥነት ወሰን በላይ እንደሚያሽከረክሩም ገልጸዋል። በዚህም ምክንያት ችግሩ ትኩረት ያሻዋልም ብለዋል። በአዲስ አበባ ከተማ ብቻ በየዓመቱ ከ400 የሚበልጡ ሰዎች በትራፊክ አደጋ እንደሚሞቱ የገለጹት ዶክተር ተፈሪ የጥናቶቹ የትኩረት አቅጣጫም የፍጥነት መገደቢያ መጠቀምና ስር ነቀል የማህበረሰብ ግንዛቤ ማስጨበጥ እንደሆነም ተናግረዋል። ሪፖርተር እንደዘገበው ከሆነ የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን ዋና ዳይሬክተር የሆኑት አቶ ክበበው ሚደቅሳ እንደገለጹት በከተማዋ የመንገድ ደህንነትን ለማስጠበቅ በርካታ ስራዎች ተከናውነዋል ብለዋል። ለትራፊክ አደጋ መከሰት መንስኤ የሆኑ ጉዳዮችን በመለየትም የግንዛቤ ማስጨበጫ ስራዎችን ጨምሮ የቁጥጥር ስራዎች መከናወናቸውንም ገልጸዋል። ባለስልጣኑ ጨምሮ 15 ተቋማትን ያካተተ የመንገድ ደህንነት ምክር ቤት በማቋቋም የትራፊክ አደጋዎችን መቀነስ በሚቻልባቸው ጉዳዮች ላይ አበረታች ተግባራትንም ማከናወናቸውንም አስረድተዋል። በቀጣይም የባለድርሻ አካላትን ቅንጅታዊ አሰራርን ማጎልበት እንደሚገባም ጠቁመዋል። የብሉምበርግ ዓለም አቀፍ የበጎ ፈቃደኛ መርሃ ግብር ዋና ዳይሬክተር የሆኑት ሬቤካ በበኩላቸው የትራፊክ አደጋዎችን ለመቀነስ የህብረተሰቡ ግንዛቤ የሚያሳድጉ ስራዎችን በትኩረት መከናወን አለባቸው ብለዋል። በከተማዋ እየተከናወኑ ያሉ የእግረኛ መንገዶችን ማስፋፋትን ጨምሮ ሌሎች የመሰረተ ልማት የትራፊክ አደጋ እንዲቀንሱ አስተዋጽኦ ማድረጋቸውንም ገልጸዋል። በመንገድ ትራፊክ ደህንነት ላይ እየተከናወኑ ያሉ ስራዎች አመርቂ መሆናቸውን ገልጸው የቁጥጥር ስራዎች ተጠናክረው መቀጠል እንዳለባቸውና የቀረበው ጥናትም እንደ አውሮፓውያን አቆጣጠር በ2023 እና በ2024 የተሰራ እንደሆነም አስረድተዋል።
ለፐርፐዝ ብላክ ኢቲኤች ትሬዲንግ አዳዲስ አመራሮች እንዲመረጡ ፍርድ ቤት ውሳኔ ሰጠ። በልደታ ከፍተኛ ፍርድ ቤት ለረጅም ጊዜ ክርክር ላይ የቆየው የፐርፐዝ ብላክ ክስ ጥር 16 2017 ዓ.ም ውሳኔ መስጠቱን ከድርጅቱ የውጭ ምንጮች ለማወቅ ተችሏል። በውሳኔው መሰረትም ፍርድ ቤቱ ድርጅቱ እንዲቀጥልና አዳዲስ አመራሮች እንዲመረጡ ውሳኔ መስጠቱን የታወቀው፣ እንዲሁም የታገደው የድርጅቱ የስራ አስኪያጅ ገንዘብ እንዲለቀቅና ከነሐሴ ወር 2016 ዓ.ም ጀምሮ የሰራተኞች ደሞዝም እንዲከፈል ውሳኔ መሰጠቱ ተገልጿል። የሰራተኞች ደሞዝ እንዲከፈል የተሰጠው ውሳኔ ከህብረት ባንክ ውጪ ከሚገኙ የድርጅቱ የባንክ ሂሳቦች ሲሆን፣ የድርጅቱ የህብረት ባንክ ሂሳብ ጋር በተያያዘ በፍርድ ቤት የተያዙ ጉዳዮች እንዳሉ ምንጮቹ ጠቁመዋል። አፈጻጸሙን በሚመለከት ለድርጅቱ አዲስ የንብረት አስተባባሪ ከተሾሙ በኋላ የንብረት አስተዳዳሪው በፍርድ ቤት እስኪጸድቅ ክፍያዎችን እንዲፈጽም ስለወሰነ የንብረት አስተዳዳሪዎቹን ለመሾም የልደታ ከፍተኛ ፍርድ ቤት ለጥር 28 2017 ቀጠሮ ተሰጥቷል። በአጠቃላይ ፍርድ ቤቱ ድርጅቱ እንዲቀጥል፣ አዳዲስ አመራሮች እንዲመረጡና የሰራተኞች ደሞዝና የስራ ማስኬጃ ገንዘብ እንዲለቀቅም ውሳኔ ተሰጥቷል። በፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት እንደነበረም የሚታወስ ሲሆን፣ ተከሳሾቹም በፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት እንደነበርም የሚታወስ ሲሆን፣ ተከሳሾቹ አንደኛ የፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር የቦርድ አባልና ዋና ስራ አስፈጻሚ የነበሩት ዶክተር ፍስሐ እሸቱ ናቸው። ሁለተኛ የተቋሙ የቀድሞ ምክትል ስራ አስፈጻሚ ዶክተር ኤርሚያስ ብርሃኑ፣ ሶስተኛ የተቋሙ የቀድሞ chief operation officer እና የቦርድ አባል የሆኑት ወይዘሮ ኤፍራታ ነጋሽን ጨምሮ በአጠቃላይ 10 ግለሰቦች እንዲሁም ፐርፐዝ ብላክ ኢቲኤች ትሬዲንግ እና ኖትር ዲዛይን ኃላፊነቱ የተወሰነ የግል ማህበር ናቸው። ተከሳሾቹ በአዲስ አበባ ከተማ መሀል ሜክሲኮ ላይ በ100 ካሬ ሜትር ይዞታ ላይ ባለሶስት መኝታ መኖሪያ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት ሲሄዱ መጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ በማለት ከሌሎች ግብረ አበሮቻቸው ጋር በመሆን አሳሳች ቃላቶችን በመጠቀም፣ ሌላኛው ሰዎች ገንዘቡን ካስገቡ በኋላ ደግሞ የአክሲዮን ግዢ ውል እንዲፈርሙ በማድረግ ምንም አይነት የግንባታ ቦታ ባልተረከቡበት ሁኔታ 2 ቢሊዮን 334 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ሰርተው ሳያስረክቡ በመቅረት ግማሹን ገንዘብ ወደ ውጪ እንዲሸሽ በማድረግ ኮሚሽን በመቀበልና በማታለል ወንጀል ተጠርጥረው በአዲስ አበባ ፖሊስ በኩል በጊዜ ቀጠሮ መዝገብ የምርመራ ማጣሪያ ስራ ሲከናወን ቆይቶ ክስ ተመስርቶባቸዋል። ከቀረቡ ክሶች መካከል በአንደኛው ክስ ላይ ከአንደኛ እስከ ዘጠነኛ ባሉ ተከሳሾች ላይ እንደሚከተለው በኢፌዴሪ የወጣው የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀና ለ እንዲሁም የሙስና ወንጀሎችን ለመደንገግ የወጣው አዋጅ ቁጥር 881/2007 አንቀጽ 32 ንዑስ አንቀጽ 2 ላይ የተመለከተውን ድንጋጌ መተላለፍ የሚል ክስ ይገኝበታል። ቀደም ሲል አስቀድሞ በተገለጹት ምክንያቶች ተጠርጥረው ሶስት የድርጅቱ አመራሮች በቁጥጥር ስር ውለው ጉዳያቸውን እየተከታተሉ ሲሆን፣ የድርጅቱ ዋና ስራ አስፈጻሚ የነበሩት ዶክተር ፍስሐ እሸቱ ከዚሁ ጉዳይ ጋር በተያያዘ ከመንግስት አካላት ማስፈራሪያ ደርሶብኛል በማለት ከሀገር ወጥተው አሜሪካ ሀገር መግባታቸውም ይታወሳል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። ዝቅተኛ የደሞዝ ወለል ለመወሰን መንግስት የመደራደር አቅም እንደሌለው የኢንዱስትሪ ሚኒስቴር ተናገሩ። የኢንዱስትሪ ሚኒስቴር ለሰራተኞች ዝቅተኛ የደሞዝ ወለል ለመወሰን የመንግስት ኢኮኖሚ ፍጆታዎችን የመሸፈንና ከኢንዱስትሪዎች ጋር የመደራደር አቅሙ አለመጎልበቱንም ተገልጿል። ጉዳዩን በተመለከተ የኢንዱስትሪ ሚኒስተሩ አቶ መላኩ እንደተናገሩት በቅርቡ ለፓርላማ አባላት ሁለት ጉዳዮችን ማጤን ይገባል ብለው በሰጡት ማብራሪያም አንደኛ የእኛ የመደራደር አቅማችን ለሰራተኞቻችን ይህን ያህል ደሞዝ ካልከፈልን እኔ ወጪያቸውን የምሸፍንበት አማራጭ አለኝና አንተ ይህንን ማድረግ አለብህ ለማለት እንደ ሀገር ያለንን አቅም ማሳየት ያስፈልጋል። ዝቅተኛ የደሞዝ ወለል ማለት አንተ ወይንም ደግሞ ኢንዱስትሪው ይህንን ያህል ከከፈልክ ክፈለው፣ አንተ ይህንን ያህል ካልከፈልከው እኔ ወይንም መንግስት ይህንን ያህል ከፍዬ ፍላጎቱን ወይም ፍጆታውን እሸፍናለሁ ማለት ነው። ይህንን ማድረግ የምንችለው ሀገራዊ አቅም ገና ነውም ብለዋል። በሁለተኛ ደረጃ የሀገሪቱ ባለሙያዎች ምርታማነትን እየጨመረ በሄደ ቁጥር ክፍያቸውም እንዲጨምር ለማድረግ ሚኒስተሩ ከፍተኛ ትኩረት እየሰጠ ነውም ብለዋል። ይህንንም ለማሳካትም የክህሎት ግንባታ ስራዎችን በማጠናከርና ተጨማሪ ኢንቨስትመንት በማምጣት የሰው ኃይል ፍላጎትን እያሳደገ ነው። በተመሳሳይ ጊዜ ደግሞ የባለሙያዎች ክህሎትን በማሳደግና ተፈላጊነታቸውን በመጨመር ምርታማነታቸውን ከፍ በማድረግ የሚከፈላቸውን ክፍያ እንዲሻሻል እየተሰራ እንደሆነም ተናግረዋል። አቶ መላኩ ዝቅተኛ የደሞዝ ወለል ለማስቀመጥ ግን በጣም አወዛጋቢ ጉዳይ ስለሆነ በቀጣይ እንዴት አድርገን ነው ይህንን የዝቅተኛ ደሞዝ ወለል ጉዳይ ተግባራዊ የምናደርገው የሚለው ላይ ተጨማሪ ጥናቶች እየተጠኑ የሚፈጸምበት ሁኔታ ይኖራል ብለዋል። ይሁንና ከዚህ ቀደም መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡን ቀደም ያሉ ዘገባዎችም ያመላክታሉ። ከህዳር ወር ገደማ አንድ ለጉዳዩ ቅርበት ያላቸው ከፍተኛ የመንግስት ባለስልጣናት መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች የዝቅተኛ የደሞዝ ወለልም ለመወሰን ጥናት አካሂዶ ማጠናቀቁን ገልጸዋል። ነገር ግን ባለው ነባራዊ ሁኔታ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየት እንደተመረጠ መግለጻቸውም ይታወሳል። ከሰሞኑ ለፓርላማ ስለ ዝቅተኛ የደሞዝ ወለል ማብራሪያ የሰጡት የኢንዱስትሪ ሚኒስተሩ ተጨማሪ ጥናቶች እየተጠኑ የሚፈጸምበት ሁኔታ ይኖራል፣ ለዜጎችም ጤንነትና የኑሮ ሁኔታ መሻሻል እኛም የሚያሳስቡን ጉዳዮች አሉን፣ ያገባናል። ነገር ግን በኢንዱስትሪ ፍላጎትና በሰው ኃይል ፍላጎት መካከል ያሉትን ጉዳዮች አጣጥሞ መምራት እጅግ በጣም አስፈላጊ ነው ከማለት ባሻገር ዝርዝር ጉዳዮችን ከማቅረብ ተቆጥበዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።